ከ4000 በላይ ለሚሆኑ የሁለተኛ ደረጃ ሴት ተማሪዎች የንጽህና መጠበቂያ ፓድና የውስጥ ቁምጣ ድጋፍ ተበረከተላቸው። በሰሜን ሸዋ ዞን በመርሃ ቤቴ ወረዳ ትምህርት ጽሕፈት ቤት ስር በሚገኙ አራት ሁለተኛ ደረጃ ትምህርት ቤቶች ከ4000 በላይ ለሚሆኑ ሴት ተማሪዎች ዶክተር ሸንቁጥ ተሾመ የተባሉ ግለሰብ International Fund for Africa ከተባለ መንግስታዊ ካልሆነ ግብረሰናይ ድርጅት ጋር በመተባበር ከ200 ሺህ ብር በላይ ወጪ በማድረግ ለንጽህና መጠበቂያ አገልግሎት የሚውል ፓድና የውስጥ ቁምጣ ድጋፍ ተበረከተላቸው። የተደረገላቸውን ድጋፍ ሲቀበሉ አግኝተን ካነጋገርናቸው ተማሪዎች መካከል የፌጥራ አጠቃላይ ሁለተኛ ደረጃ ትምህርት ቤት የ11ኛ ክፍል ተማሪ የሆነችው እቴነሽ ደፋሩ በተደረገላቸው የሴቶች ንጽህና መጠበቂያ ፓድ በጣም የተደሰተች መሆኗን ገልጻ ድጋፉን ላበረክቱላት ዶክተር ሸንቁጥም የላቀ ምስጋና አቅርባለች። የዘይተ ሁለተኛ ደረጃ ትምህርት ቤት የ11ኛ ክፍል ተማሪ የሆነችው ገንዘብ አባዬ በበኩሏ በወር አበባ ንጽህና አጠባበቅ ዙሪያ በገጠሩ ማህበረሰብ ክፍል የአመለካከት ችግር መኖሩን ጠቅሳ በተደረገላት ድጋፍም መደሰቷን ገልጻለች። በወር አበባ ችግር ምክንያት የአካባቢ ሴት ተማሪዎች ከትምህርት ቤት የሚቀሩ መሆናቸውን ከአካባቢ ማህበረሰብ ስለተገለጸልኝ በርዕሰ ጉዳዩ ዙሪያ እንደ ዜጋ የበኩሌን አስተዋጽኦ እንዳበረክት አነሳስቶኛል ሲሉ የገለጹት ዶክተር ሸንቁጥ ተሾመ በቀጣይ የወረዳው ተማሪዎች በቴክኖሎጂ የተደገፈ ትምህርት ተጠቃሚ እንዲሆኑ የ ICT ማዕከል ለማቋቋም በተለያዩ የቅድመ ዝግጅት ስራዎች ላይ መሆናቸውንም አስረድተዋል። ከድጋፍ አሰጣጥ ስነ ስርዓቱ ጎን ለጎን ስለ ወር አበባ ፓድ አጠቃቀም ስልጠና ሲሰጡ ያገኘናቸው የ International Fund for Africa ፕሮጀክት አስተባባሪ ወይዘሪት ናርዶስ አለማየሁ የስልጠናውን አስፈላጊነት አስመልክተው በወር አበባ ምክንያት አንዲት ሴት ተማሪ በወር ከ3 እስከ 7 ቀን፣ በአመት በአማካይ ከ30 እስከ 70 ቀናት ከትምህርት ቤት የምትቀር መሆኗን በመጥቀስ የሴቶችን የትምህርት ተጠቃሚነት ለማረጋገጥ በወር አበባ ንጽህና አጠባበቅ ዙሪያ ግንዛቤ ማስጨበጥ ስራ ጊዜ ሊሰጠው የማይገባ ጉዳይ በመሆኑ ነው ሲሉ ሰፋ ያለ ማብራሪያ ሰጥቷል። በመጨረሻም በመርሃ ቤቴ ወረዳ የሁለተኛ ደረጃ ትምህርት ቤቶች ሱፐርቫይዘር አቶ ሻምበል ኢማም ዶክተር ሸንቁጥ ተሾመ International Fund for Africa ከተባለ መንግስታዊ ካልሆነ ድርጅት ጋር በመተባበር በወረዳው ስር በሚገኙ አራት ሁለተኛ ደረጃ ትምህርት ቤቶች ከ4000 በላይ ለሚሆኑ ሴት ተማሪዎች ለእያንዳንዳቸው ሶስት የወር አበባ መቆጣጠሪያ ፓድ እንዲሁም የከፋ የኢኮኖሚ ችግር ላለባቸው 400 ተማሪዎች ሁለት የውስጥ ቁምጣ ለአንድ ሰው የተሰራጨ መሆኑን ገልጸው ድጋፉን ላበረከቱ አካላትም ላቅ ያለ ምስጋና አቅርበዋል።